ቴክኖሎጂ ደግሞ ይኑር። ትንሽ አውሮፕላን ላይ እየፈራሁት ምንድን ነው የመጀመሪያ እንደመሆኑ መጠን ማለት ነው ከፍ ሲል ልቤ ድው ይላል ለሁለት። አሁንም ስንጥቅ ይላል ግጥ በጣም መኪና ሲንገጫገጭ እንደምንፈራው ልቤ ይላል። ማርያምን ሰውነቴ ሁሉ ውርር እያደረገኝ ነበረ። እናንተም እየመጣችሁ ጎብኙ። ይህ ቅርስ የሆነ ቦታ፣ ታሪካዊ የሆነ ቦታ በመጎብኘቴ እጅግ በጣም ደስ ብሎኛል። በጣም ከምላችሁ በላይ ማርያምን። ባህላችንን እናስተዋውቅ፣ ቅርሳችንን እናስተዋውቅ። ባህላችን የኛ ማንነታችን ነው። እኛ በሰዎች ከመማረክ ሰዎችን ወደኛ መማረክ አለብን። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ድምፁ ሊረብሻችሁ ይችላል። ኤርፖርት ውስጥ ነው ያለሁት። ዛሬ ለመጀመሪያ ጊዜ እንግዲህ ወደ ጎንደር ሊሄድ ነው። ጎንደር ለምንድን ነው የሚሄደው? አብረን እናያለን። እንግዲህ ውድ ቤተሰቦች ዛሬ እንዳልኳችሁ ጎንደር ልሄድ ነው። ሰው ሁሉ እያየኝ ነው። ሰው በሽንሽን አውሮፕላን አይገባም ያለው ማን ነው? እኛ እኮ ያደግንበት ሁሉም ሰው እያየን። ለማንኛውም ልገባ ነው። እንደምትመለከቱ ይሄኝ በይ ጥሩ ነው ማስታወቅ እኮ ጥሩ። ስለዚህ ልገባ ግን ትንሽ አሳፈረኝ። ለመሰላችሁ ሁሉም ሰው እዚህ ያለ ሁሉ እኔን ነው የሚያየው። ለምንድን ነው የሚያየው? እንዴት ነው የሚያዩኝ? ሽንሽን ስለለበስኩ ነው። እንደዚህ አየር ላይ መሳፈፍ አይቻልም እንዴ? መንሳፈፍ ይቻላል። ለማንኛውም ልገባ ነው። እንደምትመለከቱት ወደ ጎንደር በሰላም ግቢ በሉኝ። ጎንደር ስደርስ ደግሞ ያለውን ነገር አሳያችኋለሁ ማለት ነው። እስከ ጎንደር አብረን እንጓዝ። ጸሎት አድርጉልኝ በሰላም ልግባ። በነገራችን ላይ ጎንደር ስሄድ የመጀመሪያ ነው። እኔ ጎጃም ነኝ፣ ግን ጎንደርን አላውቃትም። ብዙ ጊዜ አጠገባችን ያለውን ነገር ጥለን ወደ ሌላ ስለምንሄድ ነው። እናወራለን በቃ። እንግዲህ ያው እየሄድኩ ነው። ብዙም አያስፈራም፣ እግዚአብሔር ይመስገን። ሲነሳ አካባቢ ነው የሚያስፈራው እንጂ እንደጠበቅኩት አይደለም። ደስ ይላል፣ ይመቻል። ብቻ እንግዲህ ሁላችንም በሰላም እንግባ። እግዚአብሔር ይመስገን። እንግዲህ ይህን የሰሩት ብዙ አጠገቤ ሰው አለ። ያው መግባት ስለማይፈልጉ ነው እንጂ ቢገቡ ደስ ይለኛል። ያው
ኧረ እንገባለን፣ ችግር አለ። እንኳን አደረሰሽ። እንኳን ወደ ውቢቱ ጎንደር በሰላም መጣሽ።
እንኳን በሰላም ቆየኝ። አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ያው ዛሬ ቡና እንጠጣለን ብዬ አስባለሁ ጎንደር።
አዎ እንጠጣለን። እንደውም ከቤቴ ነው የምወስድሽ።
እሺ። ወይኔ ይቅር በሉኝ። እኔ መሳቅ ነው ስራዬ። እንግዲህ እንዳትቀየሙኝ። እንግዲህ ውድ ዘመዶቼ ጎንደር በሰላም በፍቅር በጤና ደርሻለሁ። እንዴት እንደምታስተናግድ ደግሞ እምዬ ጎንደር አብረን እናያለን። የመጀመሪያ ነው። ከተወለድኩ አንድ ቀን መጥቼ አላውቅም። እግዚአብሔርን እኔ ጎጃም ነኝ፣ ጎንደርን አይቻት አላውቅም። ለመጀመሪያ ነው። ለመሰላችሁ አንዳንዴ ቅድም እንዳልኩት አጠገባችን ያለውን ነገር ሰዎች ከሌላ ቦታ እየመጡ ሲጎበኛት እኔ አንድ ቀን አይቻት አላውቅም። በዚህ መልኩ በመምጣቴ ደስ ብሎኛል። በጣም ነው የሚያምረው የሚሄደው። በቃ ይህንን እንዴት እንደምገልጸው አላውቅም። ብዙ ነገሮችን አሳያችኋለሁ። ለማንኛውም በጣም ደስ ብሎኛል። ቴክኖሎጂ ደግሞ ይኑር። ትንሽ አውሮፕላን ላይ እየፈራሁት ምንድን ነው የመጀመሪያ እንደመሆኑ መጠን ማለት ነው ከፍ ሲል ልቤ ድው ይላል ለሁለት። አሁንም ስንጥቅ ይላል ግጥ ማርያም እና የእግዚአብሔር ጥበብ የእግዚአብሔር ነገር በጣም ይገርማል። ቴክኖሎጂ እነዚህ አብራሪዎችም እጃችሁ ይባረክ፣ እግዚአብሔር እንደው ይጠብቃችሁ። የስንት ሰዓት መንገድ በአንድ በ30 ደቂቃ ወይም በአንድ ሰዓት ውስጥ እንደዚህ በአንድ የመድረስ እግዚአብሔር የተመሰገነ። ግን ያው እንደ መጀመሪያ በጣም መኪና ሲንገጫገጭ እንደምንፈራው ልቤ ይላል። ማርያምን ሰውነቴ ሁሉ ውርር እያደረገኝ ነበረ። ግን እግዚአብሔር ይመስገን እንደምትመለከቱት ደርሻ። አሁን እንግዲህ ወደ ማድርበት እየሄድኩ ነው። እንቀጥላለን ደግሞ እንግዲህ የመጀመሪያ እንደመሆን የሚያስጎበኘኝም ይኖራል። እንደው አንድ ሁለት አድናቂም አላጣም። በነገራችን ላይ እዛ አዲስ አበባ እንኳን አውሮፕላን ማረፊያ በጣም ብዙ ነው ፎቶ አብሮኝ የተነሳ፣ እግዚአብሔር የተመሰገነ። ጎንደር ደግሞ ከዋናው ጀምሮ አውቀውኛል። ለማንኛውም ኤርፖርት አይ እንደ ታክሲ ነበር መጠቀም። ታዲያ ፍራንኳ አይ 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 ፍራንኳ ውድ ባትሆን እውነት ለመናገር እንደ ታክሲ ብንጠቀመው ሁሉ ደስ ይላል። በቃ እኔ በጣም ደስ ብሎኛል። እምዬ ጎንደር አብረን ከእሷ ጋር እንቆያለን። ከማን ጋር? ከምዬ ጎንደር ጋር። ለስራ ነው የመጣሁት። ስራው ያው ለእናንተ surprise ነው ማድረግ የምፈልገው፣ ግን አብረን እንቆያለን። ለማንኛውም እግዚአብሔር ይመስገን የተመሰገነ ይሁን። እንቀጥላለን። ውድ ቤተሰቦች ሁልጊዜም ከጎኔ ስለሆናችሁ አይዞ ስለምትሉኝ እግዚአብሔር ያክብርልኝ። የዛሬን ይመስላል። ግን የጎንደሩ ቆይታችን ይቀጥላል። አብራችሁን ቆዩ፣ ይቀጥላል። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። አሁን ደግሞ ዛሬም ጎንደር ነኝ። የአፄ ፋሲልን ግንብ ለመጎብኘት ለመጀመሪያ ጊዜ ነው የምመጣው። ብዙ ጊዜ በክሊፕ ነበር ማየው፣ ዛሬ በአካል ነው። ተከተሉን፣ አብረን እንሄዳለን። ይሄ ድንጋዩ ተፎርፍቷል፣ ግን አይናድም። አያችሁት? የእውነት እኮ ነው። ይሄ የመሰለ ቅርስ ቦታ እንግዲህ ብዙዎች መስክረውለታል። እኔም ደግሞ እንደ አንድ ሰው እንደ አንድ ዜጋ ነው ለማለት ፈልጌ ነው። እና አብረን እንቆያለን። ቆይታ በፋሲል ግንብ። እንግዲህ ውድ ቤተሰቦች አሁን ደግሞ ደረጃ ልወጣ ነው። አብረን እንውጣ። አዎ ተከተሉኝ፣ እንወጣለን። ተከተሉኝ ስል አንተም ተከተለኝ። ይህ እንግዲህ ሙሉ በሙሉ ከድንጋይ የተሰራ ነው። በድንጋይ ልክ እንደምትመለከቱ ብዙ ጊዜ ክሊፕ ላይ ነው የሚታየው። ያው ብዙ ሰው አይቶታል፣ መስክሮለታል። እኔ ለመጀመሪያ ነው። አንዳንዴ ሁልጊዜ እምላለሁ እኔ ኧረ ደረጃው ግን ያደክማል፣ ደከመኝ። ሲያምር በስላሴ ስም ዋ አንተ እያወራሁ አይደል? እዚህ ጋር ቁጭ ልበል ትንሽ ደከመኝ እንዴ። ይሄ የጋራ የሆነ ቅርሳችንን በእንክብካቤ ልንይዘው ይገባል። በጣም የሚያምር ቦታ ነው። እዚህ ቦታ በመምጣቴም ደስ ብሎኛል። የታወቀ ነው። ጎንደር ውስጥ ብዙ ብዙ ታሪክ አለ። ብዙ ብዙ ሰው ተናግሮላታል። እና አንዳንዴ ሰው ከሌላ ሀገር እየመጣ ሲጎበኝ እኔ አለመምጣት የራሱ እስካሁን ለምንድን ነው ያልመጣው? በጣም ያናድዳል። እና እላይ ድረስ ነው የምታዩት፣ እዛ ድረስ ጎብኝም አለ። በተለይ ደግሞ ከውጭ ሀገር የሚመጡት ይበልጣሉ። ትንሽ ብቀመጥ ምን አለበት? እና ሌሎችም አሉ። ይህ በቃ ደረጃው ልክ በብረት ምናምን የተሰራ ነው የሚመስለው፣ ግን ድንጋይ ነው ሙሉ በሙሉ፣ ምንም አይነት እንትን የለውም፣ ሲሚንቶ ነገር የለውም። ከድንጋይ በቃ የድንጋይ ጥርብ አለት ድንጋይ ይባላል። ከሴት ስራ ነው። በጣም ያምራል። እናንተም እየመጣችሁ ፈታ በሉ። አንዳንዴ አገራችን እዚሁ አጠገብ ያለንን ነገር ትተን ሌላ ቦታ እንሄድና ወጫችንንም አባክነን ጊዜያችንንም አባክነን እንመለሳለን ማለት ነው። እዚህ ግን በጣም በቅርቡ ወጭም ሳይኖርብን፣ በዛ ላይ ሰው ትሁት ነው። የመሸበት እንግዳ ብትሉ ያሳድራል፣ ገንዘብ እንኳን ቢያልቅባችሁ። እና ቤተሰቦቼ እኔ ቆጭቶኛል። ለምንድን ነው እስካሁን ድረስ ያላየሁት ይህን የመሰለ ቅርስ? ወደፊት ደግሞ ክሊፕ አወጣበታለሁ። ያው ብዙ ጊዜ በነገራችን ላይ ጎንደር በጣም የሚገራርም ቦታ አለ፣ ግን ክሊፕ ላይ ፋሲል ግንብ ብቻ ነው የሚታይ እንጂ ከሱ የሚያማምር በቃ ለየት ለየት ያለ ቦታ አለ። እኔም ደግሞ ወደፊት አንዱ በአንዱ ሸበላ ዘፍንበታለሁ፣ እዚህ እንደላቀቅበታለሁ እና ደስ ብሎኛል። ይሄ በቃ ቅርስ የሆነ በቃ በጭሱ ጥቁር ያለ ነው የሚመስለው፣ እንደምትመለከቱት ጭስ ነው የሚመስለው፣ ግን ይኸው የራሱ ነው። እድሜውም ብዙ ነው። ከእድሜውም አንጻር ሀገራችን እኛ እግዚአብሔር ይመስገን እውነት ለማውራት ክብር ለድንግል ልጅ በጣም ሀብታሞች፣ በጣም ለምለሞች፣ አዛኞች፣ ደጎች ነን። ግን ይኸው አሁን ላይ አንዳንድ የምንሰማው ነገር በቃ ትንሽ ይደብራል እንጂ አሁን እዚህ በጣም ነው ደስ የሚለው ብታው ማርያምን፣ ሙስሊሙ ከክርስቲያኑ፣ ክርስቲያኑ ከሙስሊም ተዋዶ ተፈቅሮ በቃ የሆነ ደስ የሚል ነገር አለው። እና ብዙ ጊዜ የሚቀኑብን ሰዎች ናቸው እንደዚህ የሚያበጣብጡ ብዬ አስባለሁ እኔ። ይህን የመሰለ ቅርስ ለማጥፋት፣ ይህን የመሰለ ታሪክ ለማጥፋት። እና እኔ በጣም የተናደድኩበት እስካሁን ለምንድን ነው ያልመጣሁት? እኔ ራሴ የምጠይቀው ለምን አልመጣሁም? እዚችው እያለሁ ቅርብ እያለን ብዙ ጊዜ ሰውን ነው የምንመኘው፣ ሩቅ ቦታ ነው የምንመኘው። እነዛ እኮ እኛ ምንሄድባት ለምሳሌ የምንመኛቸው አገሮች ከዚህ እኮ አይበልጡም። በተፈጥሮ እንደ ኢትዮጵያ የታደለች የለችም። መሬቷ ለምለም ነው፣ ህዝቡ ደግ ነው፣ አዛኝ ነው። አሁን አንዳንድ ያልገባን ሰዎች እስበሱ ብናበጣብጥም በጣም እዚህ አሁን እኔ እርግጠኛ ሆኜ የምነግራችሁ አንድ ነው ማለት የትም ኢትዮጵያ ውስጥ የትም ገጠር አንድ ነው። እና እዚህ የዚያር እንግዳ ብላችሁ ብትጠይቁ ከየት ነሽ ማነሽ ምናምን የሚባል ነገር የለም። እና እግዚአብሔር መዋደዱን ይስጠን ነው የምለው። እናንተም እየመጣችሁ ጎብኙ። ይህ ቅርስ የሆነ ቦታ፣ ታሪካዊ የሆነ ቦታ በመጎብኘቴ እጅግ በጣም ደስ ብሎኛል። በጣም ከምላችሁ በላይ ማርያምን። ባህላችን እናስተዋውቅ፣ ቅርሳችን እናስተዋውቅ። ባህላችን የኛ ማንነታችን ነው። እኛ በሰዎች ከመማረክ ሰዎችን ወደኛ መማረክ አለብን። በቃ ባለባበስም በእያንዳንዱ ነገር የኛ ውበት አለን። በቃ ከመልካችን ጀምሮ ሁልጊዜ ነው የምለው ይህን ነገር፣ እነሱን ወደኛ መሳብ ነው መቻል ያለብን። ፈረንጅ ከሌላ ሀገር መጥቶ ሲጎበኝ እኛ ግን check አናደርገውም። እኔ ከራሴ በቃ ራሴን ታዝቤው ነው እኮ እንደዚህ አይነት ይሄን በተፈጥሮ በቃ ምንም ያለ ምንም ነገር ይህን የመሰለ ቦታ አስባችሁት መንፈስ እንዴት እንደሚታደስ። ጎንደር እንግዲህ ከአዲስ አበባም ከየትም ሩቅ አይደለም እና ብዙ ጊዜ እንደውም ጥምቀትን ነው ሰው ጠብቆ የሚመጣው። ስንጨናነቅስ ብንመጣ ከጥምቀቱን በዘለለ በቃ ስንጨናነቅ እንደዚህ አይነት ነገር ስናይ መንፈስ በቃ ሌላ ዓለም ውስጥ ነው። ስለምንም ስለ ጭንቀት አናወራም። እና በዚህ አጋጣሚ እየተጨናነቃችሁ ጥንዶችም ምናምን ብታሳልፉ በጣም ደስ ይለኛል። ተፈጥሮን የመሰለ ነገር የለም። አርቴ አርቴ ነው ማለት የሰው የሰው ነው። ተፈጥሮ ማን እንደ ተፈጥሮ፣ ማን እንደ ራስ። እምዬ ኢትዮጵያ የብዙ ሀብት ባለቤት ናት። እኔ እንደተረዳሁት በእኔ በራሴ አመለካከት ብዙዎቹም ይሉላታል። እና ያለንን ሀብት እንንከባከብ። ንብረት በማውደም ወይም የሆነ ነገር በማውደም አገር ይከስራል እንጂ የሚለማ ነገር የለም። ምክሬ ነው። ይችን የመሰለች ታሪካዊ ቦታ ደግሞ የመጣችሁ ጎብኛት። የግድ ጥምቀት መሆን ብቻ የለበትም። በዚህ አጋጣሚ ከጥምቀት በኋላ በእያንዳንዱ ዱባይ፣ አሁን ብዙ ጊዜ ሰው ለሽርሽር ዱባይ ይሄዳል፣ ሌላ ቦታ ይሄዳል። ከዱባይ የበለጠ እኔ የእውነት ነው የምላችሁ እንደኛ ሀገር ከዱባይ የኛ ሀገር ከምንም ሀገር ትበልጣለች። ዱባይ ምንድን ነው ብልቅልቁ ስለበዛ ነው። ማን እንደ ተፈጥሮ እስኪ ተመልከቱት። ይሄ እኮ ያለ ምንም ነገር እኮ ነው። ይሄ ራሱ ማን ተፈጥሮን የሚተካ ምንም ነገር የለም። የእውነቴን ነው የምላችሁ። በቃ ለየት ያለ ነው በተፈጥሮ እና ተፈጥሮ ራሷ የተለየች ስለሆነች የኛ ሀገር ከማንም ሀገር በላይ ናት። እኔ ሀገሬን በጣም ነው የምወዳት። ወድጃት ምንም ባላደርግላትና ምንም ባላስጠራትም ግን በጣም ደም ስሬ ማርያምን ብዙ ጊዜ ከእምነት ጋር ስለማያይዘው ከውጭ ሀገሮች የምመኝ እስራኤልን ነው። እስራኤልን ደግሞ ዮርዳኖስ ተጠምቄ ለመምጣት እንጂ ለመኖር አይደለም። ግን እኔ ሀገሬን በጣም ነው የምወዳት። እስኪ ተመልከቱ እና ዱባይ ምናምን ምናምን ከምትሄዱ እዚህ መታችሁ ፈታ ብትሉ መንፈሳችን ታድሶ ባህላችንን አውቀን የራሳችንን ታሪክ አውቀን። እንግዲህ ውድ ቤተሰቦች የፋሲል ግንብ ቆይታ ይሄን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። መንፈስን ያድሳል። ሁሉም የየራሳቸው የሆነ ቅርጽ ነገር አላቸው። በቃ እንግዲህ እኔ የማያቸው ወደ ሶስት አራት ናቸው እዚህ አካባቢ ያሉት። የሚገራርም ነው ማለት የራሱ የሆነ ነገር አለው። ካቀማመጡ ጀምሮ አንድ አይነት አይደለም። በቃ የሆነ ደስ ይላል። ስለዚህ የሆነ ትርጉም አለው ማለት ነው እና በጣም ደስ ብሎኛል። በጣም ደስተኛ ነኝ። እናንተም እየመጣችሁ አገራችሁን ጎብኙ። ከየትም ቦታ ስትመጡ ደግሞ እንደውም ዱባይ ከመሄድ እዚህ የተሻለ ነው። ደስ ይላል። መንፈስን ያድሳል። ተፈጥሮ ነው። የራሳችንን አንደኛ በጎበኘን ቁጥር መንፈሳችን እየታደሰ ባህላችን እያሰደግን እንሄዳለን ማለት ነው እና በጣም ደስ ብሎኛል። በጣም እኔ በጣም ደስ ብሎኛል። ግን ማረባ ሰሞኔን ማወቄ ይህን ያህል ዓመት እንዴት አላየሁትም? ወደዚህ ያመጣኝ ሰው እግዚአብሔር ይባርክ። በጣም አመሰግናለሁ። እውነት ብዙ ብዙ ስለ ዋርካው ብዙ ያው በዘፈን ደረጃም ይዘፈናል። ግን መታችሁ እኔ አሁን በክሊፕ ደረጃ ነው የማውቀው እንጂ ለመጀመሪያ ጊዜ ነው አይደለም። እዚህ ፋሲል ግንብ ባለፈው እንዳልኳችሁ ጎንደር ላይ ማለት ነው። ስለዚህ ስትጎበኙ ደግሞ እንደኔ እንደዚህ ባህሉን ራሱን ቁጭ ብታደርጉት ደግሞ አቤት ውበቱ፣ አቤት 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 እንዴት እንደሚያምር በቃ ከነዚህ አሁን እኔ እስቱኝ አላምርም። በጣም ደስ ብሎኛል በቃ ማለት ነው ውዶቼ፣ እግዚአብሔር ያክብርልኝ። የዛሬ ይህን ይመስላል። በሌላ እንገናኛለን። ሁልጊዜም እንደምለው የፋሲል ቆይታዬ የፋሲል ግንብ ቆይታዬ ይሄን ይመስላል። በሌላ እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ መንቀሳቀስ፣ መሳቅ፣ መጫወት፣ መደሰት አይቻልም። ቅርሳችንን እንጠብቅ፣ ንብረታችንን እንጠብቅ፣ እንዋደድ፣ እንግባባ፣ እንከባበር እርስ በርሱ። ሰው ከሰው በተጣላ ቁጥር ሩጦ የሚሄደው ወደ ሀብት ማውደም ነው፣ ወደ ንብረት ማውደም ነው። እሱ ደግሞ ራሱን ዜጋውን ነው የሚጎዳ፣ ራሱን ሰውን ነው የሚጎዳ። ያንን ያወደምነውን ለመተካት ስንል ሌላ ውጭ ነው የምናወጣው። ያወደምነውን ለመተካት ብዙ ነገር እናወጣለን። ስለዚህ እርስ በርሱ በመዋደድ፣ በመከባበር፣ በመቻቻል ብንኖር የተሻለ ነው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ከክፉ ሁሉ ይጠብቅልን። እኛ በጣም በብዙ ነገር የታደልን ሰዎች ነን። የተሰጠነውን ነገር እንጠቀምበት፣ ለክፉ ሳይሆን ለመልካም ነገር፣ ለክፉ ሳይሆን ለመልካም ነገር እንጠቀምበት። እግዚአብሔር አምላክ ሰላም ያደርግልን። እግዚአብሔር አምላክ ከብዙ ነገር ከምንሰማው ነገር ሁሉ ይጠብቀን። የዛሬን ይመስላል። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትረፍርፍ ሙልትልት ይበልልኝ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሰንብቱልኝ። ሀገሬ ኢትዮጵያ ሰላምሽ ይብዛ። የኔ እናት ደም ስሬ በጣም ወድሻለሁ። እናት አለም ከአንቺ በመፈጠሬ እድለኛ ነኝ። ኢትዮጵያዊ መሆን መታደል ነው። ኢትዮጵያዊ መሆን ራሱ ጥበብ ነው። እኔ እንደውም ብዙን አላስጎበኟችሁ።